ፕሬዝዳንት ሳህለወርቅ ዘውዴ የስራ ጊዜያቸውን ያጠናቀቁትን የአፍሪካ ልማት ባንክ የኢትዮጵያ ተወካይ አብዱል ካማራ አሰናበቱ። ተወካዩ በቆይታቸው ለኢትዮጵያ ልማት ላበረከቱት ድጋፍ ፕሬዝዳንቷ ምስጋና አቅርበዋል። በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች ግጭቶችን በዘላቂነት የመፍታት ሂደት በተሳካ መልኩ መቀጠሉን የሰላም ሚኒስትሩ ብናልፍ አንዱዓለም ገለጹ። ትውልደ ኢትዮጵያዊ ፕሮፌሰር ገቢሳ ኢጅታ ባከናወኑት የግብርና ምርምር ስራ በስመጥሩ የአሜሪካው ፑርዱ ዩኒቨርሲቲ የዓመቱ የሰብል ልማት ተመራማሪ በመባል ተመረጡ። የሀገራዊ ምክክር ኮሚሽን የአማካሪ ኮሚቴ ለኮሚሽኑ ገንቢ ምክረ ሀሳቦችን ከማቅረብ ባለፈ የተሳሳቱ አካሄዶች ላይ እርምት ለመስጠት አስተዋጽኦ እንደሚያደርግ ተገለጸ። ቻይና በአዲስ አበባ የቻይና አፍሪካ ጂኦሳይንስ ማዕከል መክፈት እንደምትፈልግ ገለጸች። የኢትዮጵያ ጂኦሎጂካል ኢንስቲትዩት ዋና ዳይሬክተር ኢጃራ ተስፋዬ ከቻይና ጂኦሎጂካል ሰርቬይ ፕሬዝዳንት ሊጂንፋ ጋር ተወያይተዋል።